የትምህርቱ አዘጋጅ ቢረሳው ታደሰ። የትምህርቱ አቅራቢ ፋሲል ብዙነህ።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? መልካም። ተማሪዎች፣ ባለፈው የትምህርት በሬዲዮ ዝግጅታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶችን ይቀበሏቸው። ተማሪዎች፣ ባለፈው ክፍለ ጊዜ ስለ ቃላዊ ግጥሞች ተምረናል ካላችሁ ትክክል ብላችኋል። ቃላዊ ግጥም ሕዝቦች ማንነታቸውን የሚገልጹበት፣ ወግና ልማዳቸውን አጠናክረው የሚያቆዩበት ዋነኛ መሳሪያ መሆኑን፣ ሐዘን ደስታቸውን፣ ምኞት ተስፋቸውን፣ ፍቅር ጥላቻቸውን፣ ድጋፍ ተቃውሟቸውን፣ የሕይወታቸውን መልኮች የሚያንጸባርቁበት የሥነ ቃል ዘርፍ እንደሆነ፣ ቃላዊ ግጥሞች በአብዛኛው ማህበራዊ አጋጣሚዎችና ማህበራዊ አውድን መነሻ በማድረግ የሚቀርቡ እንጂ ያለ ምክንያት በዘፈቀደ የሚከወኑ አለመሆኑን በባለፈው ትምህርታችን ተምረናል። ተማሪዎች፣ በዛሬ የትምህርት በሬዲዮ ትምህርታችን ቅኔና የቅኔ አፈታት ዘዴዎችን ትማራላችሁ። በመጀመሪያ ግን ቅኔ ምንድን ነው? እስኪ ስለ ቅኔ የምታውቁትን ለመምህራችሁ እጃችሁን በማውጣት ንገሯቸው። እባክዎን መምህር የተማሪዎች። አመሰግናለሁ መምህር። ቅኔ ማለት ምን ማለት እንደሆነ፣ የቅኔ አፈታት ዘዴዎች እንዴት ያሉ እንደሆኑ መልሳችሁን ለመምህራችሁ ተናገራችሁ። በጣም ጥሩ። ስለ ቅኔ አሰያየምና ምንነት ከተለያዩ ሊቃውንት የተሰነዘሩ በርካታ አስተያየቶች አሉ። ከስሙ ስንነሳ ቅኔ የሚለው የአማርኛ ቃል ቀነየ ከሚለው የግዕዝ ቃል የወጣ ሲሆን ቀነየ ማለት ደግሞ ገዛ ማለት ነው። የቃሉን ጥሬ ፍቺ ስንመለከት የአእምሮ መግዣ፣ የሐሳብ መወሰኛ የሚለውን ትርጓሜ ይሰጠናል። ቅኔ በቃልም ሆነ በጽሑፍ ቋንቋ የሚቀርብ፣ በዝርውም ሆነ በግጥም ስልት ከአንድ በላይ ፍቺ ያላቸውን ምዕላዶች፣ ቃላትና ሐረጋት በረቂቅ ቅንጅት በማሳካት የሚቀርብ ጥበብ ነው። ቅኔ ሲቀኝ የሚወሱ ዋና ዋና ቁም ነገሮች ምን ምን እንደሆኑ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። ተማሪዎች ሞከራችሁ? ቅኔ ሲቀኝ ልብ ሊባሉ የሚገቡ ቁም ነገሮች አሉ። እነርሱም ኅብረ ቃል፣ ሰምና ወርቅ በመባል ይታወቃሉ። ተማሪዎች፣ ኅብረ ቃል ማለት በቅኔ ውስጥ ሰምና ወርቁን አስተባብሮ የያዘ ሐረግ ወይም ቃል ሲሆን ሚስጥሩን ለማግኘት መመራመርን የማይጠይቀው፣ በግልጽ አባባል ፊት ለፊት የምናገኘው ደግሞ ሰም ተብሎ ይጠራል። በምርምር በማሰብና በማሰላሰል የሚገኝ ግልጽ ያልሆነውና በሚስጥር ሊተላለፍ የተፈለገው መልእክት በድብቅ የሚቀርበው የቅኔው ዋና ጉዳይ ደግሞ ወርቅ ይባላል። ተማሪዎች፣ አሁን ደግሞ የቅኔ አፈታት ዘዴዎችን እንማራለን። እኔ ስለ ቅኔ አፈታት ዘዴዎች ከመንገሬ በፊት እስኪ እናንተ ቅኔ እንዴት ሊፈታ እንደሚችል የምታውቁትን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ሞከራችሁ? መልካም። አንድን ቅኔ ለመፍታት ዋና መሰረቱ ኅብረ ቃሉን ማወቅ ነው። ኅብረ ቃሉ ከታወቀ ወርቁን ወይም ድብቅ ሚስጥሩን ለማወቅ እምብዛም አዳጋች አይሆንም። ለዚህም ይረዳ ዘንድ ቀጥለው የሚቀርቡትን የቅኔ አፈታት ዘዴዎችን በጥሞና መረዳቱ ቅኔን ለመፍታት አጋዥ ይሆናሉ ተብሎ ይታመንባቸዋል። ከዚህ ቀጥሎ የቅኔ አፈታት ዘዴዎችን እንመለከታለን።
በጥሞና ማስታወሻ እየያዛችሁ ተከታተሉ። አንደኛ፣ ቃልና ቃልን በማጋጠም። ለምሳሌ ሞጣ ቀራኒዮ ምነው አይታረስ፣ በሬሳ ላይ መጣው ከዚያ እስከዚህ ድረስ። ህብረ ቃሉ በሬሳ ላይ፣ ሰሙ ደግሞ የሚታረስበት እንስሳ ወይም በሬ ሳልመለከት ሲሆን ወርቁ ደግሞ የሞተ ሰው ወይም ሬሳ እየተረማመድኩ መጣሁ ማለት ይሆናል። ሁለተኛ፣ ቃልን በማጥበቅና በማላላት። ለምሳሌ በባላገር ገበያ ከመንከራተት ከተማ ይሻላል ልብስ ለመግዛት። በዚህ ቅኔ ህብረ ቃሉ ልብስ ሲሆን ሰሙ የሚለበስ ልብስ ለመግዛት ከገጠር ከተማ ይሻላል የሚል ይሆናል። ወርቁ ደግሞ አስተውሎት ለማግኘት፣ ልቦና ለማግኘትና አእምሮን ለማጎልበት የሚል ፍቺ ይኖረዋል። ሶስተኛ፣ ቃልን በመሰንጠቅ ወይም ከሁለት በመክፈል። ለምሳሌ የለመንኩሽ ብዕር ስለጠፋብሽ እሰይ ደስ ብሎኛል ባልተገኘልሽ። በዚህ ቅኔ ህብረ ቃሉ ባልተገኘልሽ የሚለው ሲሆን ሰሙ እንደጠፋ በቀረ የሚል ይሆናል። ወርቁ ደግሞ ወይም ድብቁ ሚስጥር የትዳር ጓደኛ ተገኘልሽ የሚል ይሆናል። አራተኛ፣ ታሪክን ጠንቅቆ ማወቅ። ለምሳሌ አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋም መኳንንት እጅ ነስተው ሄዱ የሚል ቅኔ ቢሰጠን በዚህ ቅኔ ውስጥ ህብረ ቃሉ እጅ ነስተው የሚለው ይሆናል። ሰሙ ደግሞ ሰላምታ ሰጥተውት ሄዱ። የዚህ ቅኔ ወርቅ እጅ እጁን ቆርጠውት ሄዱ የሚል ይሆናል ማለት ነው። ቀጥለን የምናየው አምስተኛ ዘዴውን ይሆናል። አምስተኛው ዘዴ ራብዕን ወደ ሳድስ በመለወጥ። ለምሳሌ ይህን ወጥ ጓደኛሽ እንጃ መቅመሷን፣ ድሮም ጨው አትወድም አውቃለሁ እሷን የሚል ቅኔ ቢሰጠን በዚህ ቅኔ ውስጥ ህብረ ቃሉ ጨው አትወድም የሚል ሲሆን ሰሙ ደግሞ ለምግብነት የሚውለውን ጨው አትጠቀምም ማለት ይሆናል። ወርቁ ደግሞ ጨዋ ወይም ጥሩ ሰው አትወድም የሚል ፍቺን ይሰጠናል። ስድስተኛ፣ ሳድስን ወደ ራብዕ በመለወጥ። ለምሳሌ እዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉ ጦም አዳሪ፣ ማናስተማራት ጥበቡን ገላፈር መሆኑን የሚል ቅኔ ብናይ በዚህ ቅኔ ውስጥ ህብረ ቃሉ ገላፈር የሚል ይሆናል። ሰሙ ደግሞ ከአፈር ገል መሰራቱን ሲጠቁመን ወርቁ ወይም ድብቁ ሚስጥር ሰው ከሞተ ገላው አፈር መግባቱን ይጠቁመናል። ተማሪዎች በደንብ እያስተዋላችሁ ነው አይደል? በጣም ጥሩ። ቀጥሎ ሰባተኛ ዘዴን እንመለከታለን። ሰባተኛው ዘዴያችን ተን ወደ ከ በመለወጥ ለምሳሌ የበላሁት ጮማ ሆዴን ቆረጠው፣ የጠጣሁት ጠጅም ሆዴን ቆረጠው፣ እንደምን አድርጌ ተፍቼ ላውጣው። በዚህ ቅኔ ውስጥ ህብረ ቃሉ ተፍቼ ላውጣው የሚለው ሲሆን ሰሙ ደግሞ እንዴት አስመልሼ ከሆዴ ላውጣው የሚል ፍቺን ይሰጠናል። ወርቁ ደግሞ ከፍቼ ከተማ እንዴት ላስወጣው። ተማሪዎች እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። ቅኔ ማለት በአንድ ጊዜ ሁለት ትርጉም የሚተላለፍበት የስነ ቃል አይነት ነው። ቅኔን ለመረዳት ህብረ ቃል፣ ሰምና ወርቅን መረዳት ያስፈልጋል። ተማሪዎች አሁን ደግሞ የዕለቱን ትምህርት ምን ያህል እንደተከታተላችሁ ለማወቅ ጥያቄዎች ልጠይቃችሁ። መልሳችሁን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎን መምህር የተማሪዎችን መልሶች ይቀበሏቸው። አንደኛ፣ ቀጥሎ የቀረበውን ቅኔ በጥሞና በማዳመጥ ከተሰጡት አማራጮች ውስጥ ወርቁን የያዘውን መልሱ። ቤቱን በሸንበቆ የሚሰራ ማን ነው? ላወቀውማ ሰው ያ ገዳም መልካም ነው። ደግሞአለው። ቤቱን በሸምበቆ የሚሰራ ማን ነው? ላወቀውማ ሰው ያ ገዳም መልካም ነው። ሀ ካገዳ የተሰራ ቤት ጥሩ ነው። ለ በገዳም መኖር ጥሩ ነው። ሐመርሃ አዋቂ ሰው ደህና ደረጃ ይደርሳል። መ ክፉ ሰው ጥሩ ይሆናል። መልሱ ወርቁ ለ በገዳም መኖር ጥሩ ነው ብላችሁ ከመለሳችሁ ትክክል ናችሁ። ሁለተኛ፣ ቀጥሎ የቀረበውን ቅኔ በጥሞና በማዳመጥ ከተሰጡት አማራጮች ውስጥ ወርቁን የያዘውን በመምረጥ መልሱ። ያቺን ቀጭን ኩታ ሆዴ እየወደዳት አላዋቂ ሰፊ ባላጨማደዳት። ደግሞ አለው። ያቺን ቀጭን ኩታ ሆዴ እየወደዳት አላዋቂ ሰፊ ባላጨማደዳት። ሀ ልብስ ሰፊው የሴትየዋ ባል ነው። ለ ሰፊ ቤት መኖሩ መልካም ነው። ሐመርሃ ሴትየዋን የትዳር ጓደኛዋ አጎሳቆላት። መ ኩታውን የማያውቅ ሰፊ። ከቀረበው ቅኔ ውስጥ ወርቁ ሐመርሃ ሴትየዋን የትዳር ጓደኛዋ አጎሳቆላት ብላችሁ ከመለሳችሁ ትክክል ናችሁ። ሶስተኛ፣ ቀጥሎ የቀረበውን ቅኔ በጥሞና በማዳመጥ ከተሰጡት አማራጮች ውስጥ ሰሙን ምረጡ። አፏ ሳይናገር ሳይኖራት ክፋት፣ አረ ስለምን ነው ሰው አማሽ ያሏት? እደግመዋለሁ። አፏ ሳይናገር ሳይኖራት ክፋት፣ አረ ስለምን ነው ሰው አማሽ ያሏት? ሀ ሰው ከሰው አበጣበጥሽ ያሏት ስለምን ነው? ለ ሰው አማሽ ሰውን በነገር አነሳሽ ያሏት ለምንድን ነው? ሐመርሃ አፏ የማይናገር ጨዋ ሴት ናት። መ የማትናገር ናት። ሰው አማሽ ሰውን በነገር አነሳሽ ያሏት ለምንድን ነው ብላችሁ ከመለሳችሁ ትክክል ብላችኋል። ተማሪዎች ጥያቄዎቹን በዚሁ አበቃው። እባክዎ መምህር በተማሪው መጽሐፍ ገጽ 25 ያለውን ተግባር ያሰሯቸው። የዛሬው ትምህርታችን በዚህ ላይ ያበቃል። በሚቀጥለው የትምህርት በሬዲዮ ትምህርታችን የጊዜ ምንነትና አይነቶች በሚል ርዕስ እስክንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።